በባለፈው ክፍል እንደተመለከትነው ደብ ከፍቅር ጋር አብሮ እንደማይዘልቅና አሁንም ልቡ ከአደይ ጋር እንደሆነ እርግጡን ነግሯታል። ግን በየሄደችበት ዘው ዘው እያለች እየተከተለች አሁንም የድሮ ጸባዋ በጣም ጨምሯል። ከደብ ስር እንዳላየሽ ብላለችኝ ብላ ለደብ ተናግራለች። ግን ከደብ ስር መሄድሽን ተይ፣ እንደውም ከዚህ ቤት ውልቅ ብለሽ አይግባኝሽን ሂጂልኝ ብላ ስታፋጣት በነበረበት ሰዓት ልክ ደብ ከውጭ ከተፍ ሲል ምን እያረግሽ ነው ፍቅር ብሎ ቢላትም አያት ራ አያት ሁለተኛ ከደብ ጋር እንዳላይሽ ብላለችኝ ብላ እራሷ ላይ እባብ ጠምጥማለች ፍቅር። ለካ አደይ እውነትም ውሳኔ ትክክል ነው፣ ፍቅር ጋር መሆኔ አደይን እንዳገኛት ስበብ ሆኖኛል ማለት ነው ብሎ ልቡ አሁንም ወትሮ የሚያፈቅራትና ዓይኗን ካላየ ድምጿን ካልሰማ አልውልም አላድርም የሚለው ደብ ተመልሶ አሁንም ወደ አደይ እንደሚሄድ እርግጠኛ ሆኖ ነግሯታል። ፍቅር ግን ተንጨርጭራለች። አደይን ያስጠላታል ብላ ወይም ደግሞ ከአደይ ጋር እንዳይሆን ውሳኔ ይወስንባታል ብሎ የተነገረው ደብ ግን ከፍቅር ጋር ያለው ግንኙነት እንዲቋረጥ ትንሽ የቀረ ይመስላል። በዛሬው ክፍል 74 ደግሞ ለሊ በባለፈው ወደ ቤት ስትመጣ ተከታትለዋት ነበር። አክስቷ እንደምታሳግሳትና እንደምትገላት ነግራታለች። ያም ሆኖ ለሊ በጣም በስጋት ላይ ናት። መንገድ ላይ ስትሄድ ከኋላ ከኋላ እየተከተሉ እሷ ዙራ ስታያቸው እነሱም ፊታቸውን ወደኋላ እያዞሩ ማንነታቸው እንዳይታወቅ ግን ወደፊት ስትሄድ ተከትለው ወደፊት እያመሩ አስጨንቀዋት ጉዞዋን በፍጥነት ቀጥላለች። በዛሬው ክፍል 74 ደግሞ ፍቅር አደይን ቆይ አንቺ ሰራተኛ ሆነሽ እኔን ስገቢም ስወጭም በጥፊ የምትመችኝ እያለች ትንጨረጨራለች። ለሚ በፍርሃት ተውጣ ከፖል እንጨቱ ስር ተገድፋ ግራ ቀኝ እያየች የምትሄድበት ግራ ገብቷት በቆመችበት ሰዓት ዳይመንድ ከኋላ መጥቶ ለምለም ምን ትሰሪያለሽ እዚህ ይላታል። ፍቅር አንተ ራስህ እሷ ዘንድ እዚህ ተቀምጠህ ምን ትሰራለህ እያለች ደብን አፋጠዋለች። ደብ በትካዜ ተውጦ ተክዞ ቁጭ ብሏል። በቃ ልንለያይ ነው የሚለውን ሮሮ አርቆ ያሰማል። ሊዲያ በቃ ይቻ ናት አይደል እያለች ጥያቄ ማቅረቧን ወደኋላ አላለችም። አደይ ይሄ የስልጣኔ ጉድለት ከሆነ እድሜ ልኬን ሳልሰለጥን ንቅር ብላለች። ዳይመንድና ዴቭ ዳይመንድና ኪንጎ ምንጊዜም ከመንገድ ዳር የማይጠፉት ቁጭ ብለው ሳለ ሊዲያ መጣችና ወይ ፖሊሶቹ መጡ፣ ፖሊሶቹ መጡ እያለች እጇን ስታርገበግብ እግሬ አውጪኝ ብለው ፈርጥጠዋል። ፍቅር በድጋሜ ቆይ እዚህ ባዶ ጠባብ class ከአደይ ጋር ምን እየሰራችሁ ነበር እያለች አሁንም ደብጋ ትንክርክሯን ይዛለች። እውኝ እውኝ በኋላ ደብቁ ይደብቁኝ የሚባለው ነገር ነፍስና ስጋዋ እየተማጎተ ነው። አደይ ቆይ ኮቴ የለሽም እንዴ ብላ ስትላት ኮቲማ ነበረኝ ግን ሙዚቃው አላሰማሽ ብሎ ነው ብላ ለጥያቄው ደረቅ መልስ መልሳላታለች። ቆይ ግን ወንድሜ ጋር አለችና አንቺ እኮ ወንድሜ ጋር ወንድሜ እኮ ወደ አንቺ የመጣው አደይን ለማስቀናት እንጂ አፍቅረሽ ወይም ፈልጎሽ አይደለም ስትላት ፍቅር በድንጋጤ ተውጣ ምን ብላለች።
ዳይመንድ ሸምጥጦ ወደፊት ሩጫውን ይዟል። ከኋላ አንድ ጉብል የሆነ ልጅ ለግለግ ያለ ወጣት ያዘው ያዘው እያለ በሩጫ ተከትሎ መንገዱን አቅጥነውታል። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦች ሰላም እንደምን አላችሁ? በያላችሁበት ያለው ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ዛሬ ክፍል 76 74ን ሰራተኛዋ አደይ የሚለውን ይዤላችሁ መጥቻለሁ። ደግሞ ከወደዳችሁ like፣ share፣ subscribe እያደረጋችሁ አብራችሁ ይቆዩ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ለሊ ወደኋላ ወደፊት እያየች በፍርሃት ተውጣ ጉዞዋን ይዛለች። ግን መሄድ አልቻለችም። ወደፊት እንዳትሄድ በፍርሃት የተዋጠችው፣ ወደኋላም እንዳትሄድ በፍርሃት የተያዘችዋ ለሚ አንድ የሆነ የመብራት ፖል አገኘችና ከሱ ኋላ ተደብቃለች። ዴቭ ዳይመንድ መንገዱን ቀጥሏል። እየሄደ ያለበት አካባቢ ግን ለሚ በተደበቀችበት አካባቢ ነውና በስተጀርባ ብቅ ሲል ለሚ ከእንጨቱ ጋር ልግት ብላ በፍርሃት ተውጣ ሰውነቷ እየተንቀጠቀጠ ቁሞ ያያታል። ከዛም ቀስ ብሎ ጠጋ አለና ወይ ፈጣሪ ሆይ እባክህን ከዚህ ጉድ አውጣኝ፣ ፈጣሪ ሆይ እባክህን ከዚህ ጉድ አውጣኝ እያለች
ከዛም በጭንቀት ተውጣ ባለበት ሰዓት ፈጣሪ ሆይ ከዚህ ጉድ አውጣኝ እያለች ስትል ዳይመንድ ከኋላ ቀስ ብሎ ጠጋ አለና ሲያት ለሚ ነች። እንዴ ለምለም ምን እያልሽ ነው? ምን እየሰራሽ ነው? ብሎ ሲላት በድንጋጤ ተውጣ ሰውነቷ እሪፍ አለና ወይ ዳይመንድ ዳይመንድ አለችና ሄዳ ጥብጥብ ብላ አቀፈችው። ዳይመንድም ለመጀመሪያ ጊዜ አዲስ የሆነበት ዱብዳው እንዴ ምን ነው ይሄ ጠጋ ጠጋ እቃ ለማንሳት ነው አለና ሲላት አሁንም ኋላዋን አላመነችምና ግራ ቀኝ እያየች ዳይመንድ ወደ አንተ እኮ እየመጣሁ ነበር ትለዋለች። ግን የሆኑ ሰዎች እየተከታተሉ ነበርና ለዛ ነው እኮ እዚህ ጋር የቆምኩት እያለች ስትለው ለምን በሰላም ነው ሲላት፣ አዎ በሰላም ነው፣ በቤተሰቤ ንብረት ምክንያት ከአክስቴ ጋር ትንሽ ክስ ላይ ነበርኩና ግን አብራኝ ትሄዳለህ አለችው። ለነገሩ ከቤትም ስትወጣ ኤላን አሞት ስለነበረ በቃ እንዲህ እያመመህማ መሄድ የለብህም እኔ አደይ ጋር ልሄድ ስትለው አደይ የብስ ደግሞ ፍቅር ጋር ትጣላለች የሚለውን አስበው አደይ ጋር ሳይሆን ደግሞ ፍቅር ብሎ ሲላት በቃ እነ ዳይመንድ ጋር ልሂድና ዳይመንድ ጋር ልሂድ ብለው እሽ ብሏት ነው ከቤት የወጣችው። ግን የልቧን አይቶ ደረሰላት በጭንቀቷ ላይ። እሺ ምን ችግር አለው ይላትና ግን ኤላስ ይላል። ኤላን አሞታል፣ ይህን ሰሞን አየሩ ነው መሰል አሞታል ብላ ስትለው እሺ ነይ እንሂድ፣ ግን ሁለታችን ብቻ ከምንሄድ ለምን ኪንጎን ጠርቼው ሁለት አንሆንም፣ በዛውም ጥሩ አጃቢዎች ይኖርሻል ብሎ ቢላትም እሺ አሁን እኮ ብታይ ብቻዋን ናት ብለው በቃ አለችና ፍርሃቷ ያለቀቃት ለሚ በፍርሃት ተውጣ እየተንቀጠቀጠች ሀሳቧን ማካፈል ጀምራለች። ምድረ ኮተታ ማንም አይነካሽ እኔ ባለሁበት ብሎ ሲላት በጣም አመሰግናለሁ ዳይመንድ ትልና ተያይዘው ጉዟቸውን ቀጥለዋል። አብሯት ከጎኗም እያለ ግን በፍርሃት ተውጣለች። ካሁን ታሁን ምን መጣ፣ ታሁን ታሁን ምን አጋጠመኝ የሚለው ነገር በፍርሃት ተውጣለች። ዴቭ ከአደይ class ገብቶ ቁጭ ብሏል። አደይ በጣም ይቅርታ ማለቱን ቀጥሏል። ዴቭ ቆይ ምን ልታረግ ገባ? እኔ እኮ ደጋግሜ ነግሬሃለሁ፣ እንቅልፍ ወስዶኝ የምትገባ ከሆነ በጣም ደነግጣለሁ ብዬ የለም ብላ ብትለውም እሺ እንደ አጋጣሚ እኮ ጠዋት ስነቃ ትዝ አልሽኝና በቃ ወደ ክፍልሽ መምጣት ወሰንኩ አለና አደይ በጣም ናፍቀሽኛል ብሎ እጇን ያዝ ሲያረጋት አደይ አደይ በማለት ልቧ ውልቅ የሚለዋ ፍቅር ዘው ብላ ስትገባ ዴቭ እዛ ቁጭ ብሎ ይባስ ብሎ እጇን ያዝ ሲያረጋት ትደርሳለች። እንዴ አደይ ብላ ስትገባ ይህ ያለው ፊት ለፊት ደብ ነበር። እዚህም ትሰራለህ ብላ ስትለው አደይን ላዋራት ፈልጌ ነው፣ አንቺ በጠዋቱ ዝም ትሰሪያለሽ ብሎ ሲላት አደይ ሰዓቱን አይተሽዋል፣ እስካሁን ምን ያጋድምሻል ብላ ስትጮህባት ፍቅር ተረጋጊ ይላታል። ግን በንዴትና በቅናት የተሞላችዋ ፍቅር አልረጋጋም የሚል መልስ ነው የሰጠችው። አንተ ራስህ ከእሷ ጋር ምን ትሰራለህ? ምን የሰራችሁ ነው ብላ ብትለውም ቆይ ስንቴ ልንገርሽ፣ በቃ እኔ አደይን ለማውራት ነው የመጣሁት ይላታል። ደግሞ ላንቺም ማብራራት አይጠበቅብኝም ብላ ስትለው እንደዚህ ተቃቅፋችሁ ነው የምታወሩት ትላለች። ከዛም በኋላ ደብ ግን ማመን ያለማመን ያንቺ ጉዳይ ነው ብሏታል። ፍቅር በንዴት ተሞልታ አንቺ ምን ታመጫለሽ? ተነሽ ወደ ስራሽ ሂጂ ስትላት የሰው ቤት የሰው ነውና የወርማ ጌጥና የሰው ቤት አንድ ነው። ብድግ ብላ ወደ ስራዋ ገብታለች። አደይ ዴቭ ቁጭ ካለበት አፈፍ ብሎ ተነሳና ቆይ ፍቅር አደይ ምን ለማድረግ እየሞከርሽ ነው? ምን እያደረግሽ ነው? ብሎ ሲላት አንተን ልጠይቅህ እንጂ ከዚህ ከጠባብ class ምን ትሰራላችሁ ሁለታችሁ ብላ ስትለው ትቷት ውልቅ ብሎ ሄዷል። እሷም ግራ ቀኝ አየችና ጥላ ተከትላ ሄዳለች። ሊዲያ ከክላሷ በሙዚቃ ፋሽቃ ከአልጋዋ ላይ ትዘላለች። አደይ በፍቅር ተሞልታ በፈገግታዋ class ትገባለች ልታጸዳ። ዘወር ስትል ታያታለች። እንዴ አለች ደነገጠችና፣ ኮቴ የለሽም እንዴ ብላ ስትላት ሳቅ ብላ ኮቴስ ነበረኝ ግን ሙዚቃ አላሰማሽ ብሎ ነው ትላለች። ቆይ ምን ያስገለፍጥሻል ስትላት ግን ልክ እንደ እህቴ ነሽ ብርሃኔም እንዳንቺው መዝፈን ትወዳለች ብላ ስትላት ቆይ የእኔ ድምፅ ለሁሉም ነው እንዴ? ኧረ መናናቅ አለቻት። አሁን ስና በሌሊት እንድትሰሪ መጣሽ ክፍሌ ብላ ስትላት እንዴ አላየሽውም እንዴ 3 ሰዓት ነው አለ እኮ አለች ትህትና በተሞላበት አነጋገር። ሊዲያ እሺ ክላሴን አጽጂው፣ ግን ደግሞ ወንድሜን ማናደድሽን የማታቆሚ ከሆነ ብላ ሴራ ቀጣባት ወጥታ ሄዳለች። አደይም ስራዋን ቀጥላለች። ለሊ ዳይመንድን እቅፍ አድርገዋለች። ከዛም በኋላ አረ ይሄ ነገር አልበዛም ለሊ ግን አለ። በኋላ ላይ ሱስ ሆኖብኝ ከቤትሽ ከች እንዳለል እያላት ነው። ምክንያቱም ከትዳርሽ እንዳትናጊ ኤላ እንዳይቀና ያላት ይመስላል። ደስ ስላለኝ ነው አላየህም ፍርድ ቤቱ ምን እንዳለ ለእኔ ነው ያገዙት። አሁን ደግሞ አሸንፋለሁ ብላ ደስታዋን በፈገግታ ተሞልታ እያካፈለችው ነው። አይ ምን ንብረት አለ ብለህ ነው ኤላዬ ጋ ጥገኛ ሆኜ ኖርኩ አይደል እንዴ ብላ ስትለው እዩልሽ ከዛ ቤት መውጣትሽ በጣም በጣም አሪፍ ነው። ይሄኔ እዛ ቤት ሆነሽ ቢሆን አሁን ሰራተኛ ሆነሽ ስትቀጠቀጭ ትኖሪ ነበር። ስለዚህ ብሎ ሲላት ይሄ ሁሉ ነገር ኤላ ሳገኝ ኤላ ጋር ስሆን የመጣልኝ እንጂ በፊትማ እንዴት እንደምኖር አውቅ ነበር፣ ግን ደግሞ ፈጣሪ ይመስገን እያለች ፈጣሪዋን ታመሰግናለች። ዳይመንድ ግን ዛሬ ከምን ጊዜውም ቁም ነገር ሰርቷል። በርቺ፣ አሁንም ወደፊት ነው መሄድ ጎበዝ፣ በፈለግሽው ሰዓትና ባስፈለግኩሽ ሰዓት አለሁ አለና መቼም እጅን የሚያወጣው እጅ ነው ማለቱ አልቀረም። ባይሆን ሂሳቧ ወደድ ትላለች ብሎ ሲላት ችግር የለውም አለችው።
አሁን ግን አክስቴ በጣም እያስፈራች ነው። ምን እንደማደርግ ራሱ አላውቅም። ስለዚህ ብላ ስትለው አንቺ ምንም መጨነቅ የለብሽም፣ በፈለግሽው ሰዓት የትም ስትሄጂ ንገሪኝ፣ የፍርድ ቤቱ ቀጠሮ እስከሚያልቅ ከጎንሽ ነኝ ብሎ ሲላት፣ አይ ዳይመንድ አንተ ደግሞ ምን ታድነኛለህ ብላ ስትለው፣ እንዴ ኤሚስቲ ፈርጠም አጠር ያለ ሰው አይመችሽም አይደል አላትና እኔ እንደዛ አይደለሁም ብላ ስትለው፣ በይ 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 ወደ ሰፈር የሚወስድሽን ሰው ፈልጊ ይላታል ተቆጥቶ። ከዛ አረ አለችና እጁን ያዘችው። ከዛ በኋላ እና ታዲያ ለአንቺ ብዬ ብመጣ እንድትኛለሽ ብሎ ሲላት በጣም ይቅርታ ብለው ተያይዘው ሊሸኟት ሄደዋል። ፍቅር ከውጭ እየገሰገሰ መታ አደይ ስራ ባያዘችበት ሰዓት አንገቷን እንቅ አድርጋ ይዛታለች። አንቺ ደባ አጠገብ ቁጭ ብለሽ እንዳታይ እንዳላይሽ ብዬ ስንት ጊዜ ነው የነገርኩሽ ብላ አንገቷን እንቅ አድርጋ ስትይዛት አንገቷን ምንጥቅ አድርጋ አላቀቀቻትና እክላሴ መጣ እንጂ እክላሱ አልሄድኩም። ስለዚህ እኔን ሳይሆን መናገር ያለብሽ ጠይቁ ራሱ። ሲጀመር አንድ ቤት እያለን አለመገናኘት ቀርቶ አለመተያየት እንዴት ነው የሚቻለው ብላ ጥያቄዋን በጥያቄ መልሳታለች። ቆይ አንቺ ልጅ ግን ጤናሽ ተዛብቷል እንዴ አለች አደብ። የብስ በቅናት ተንጨረጨረችና እኔ ሙሉ ጤነኛ ነኝ፣ ይልቁኑ ከደብ አጠገብ እንዳላይሽ ነግሬሻለሁ አለችና አስጠነቀቀቻት። እኔን ከምትጠይቂ በፊት ሂጂና ዴቭን ጠይቂው ብላ ስትላት አንቺ ራስሽ እየተለጠፍሽ እኮ ነው ብላ ስትል ዴቭ ይልቅንስ አባትሽ ያመጣልሽን አታገቢም እንዴ ብላ ስትላት ያለፈ ህይወቴን አታስታውሽ፣ አባቴን ደግሞ ላገኘው ብለሽ ታገኙና ወይ አንቺን አያርገኝ ብላ ብድግ ብላ በስራ በደነደነው እጇ አንድ ጊዜ በጥፊ ስታንቀለቅላት እኮ ሰራተኛይቱ ነሽ እኔን መታሽኝ አለች። መቼም ምላስ አትረታ አይደለ? ከዛም በኋላ ሳሌ ተያይዘዋል። መለሰችና ፍቅር አንገቷን እንቅ አርጋት ባለችበት ሰዓት ደቭ ከውጭ ብቅ ይላል። ቆይ ፍቅር ምን እያረግሽ ነው ብሎ ሲላት፣ ቆይ ምን ሳረግ አየህ? ምን ሳረግ ነው ያየሁስ? ስለዚህ አታያትም በጥፊ እንዳንቀለቀለችኝ ትላለች። ግን እኮ በአይነ ብረቱ ያያት እሷ ኮሌታዋን እንቅ አርጋ እንደያዘቻት ነበር። ከዛም በኋላ አደይ በንዴት ተሞልታ አደይ ይሄ ሁላ ሀሳብሽ ከደብ ጋር እንዳላይሽ ብለሽ አይደለ? ይቺ ልጅ ከአቅሜ በላይ ሆናለች፣ የሆነ ነገር አድርግልኝ ብላ ጥላ ወጥታለች አደይ። ፍቅር ግን በጥፊ መታችኝ ክላሴ መታ ብላ ስትለው እንደዛ ብቻ አይመስለኝም፣ ይኸውልሽ ፍቅር ከአሁን በኋላ አደይ እንዳትናገሪያት፣ አደይ ጋር ስትጣሊ ካየሁሽ ግን የመጨረሻ ጊዜሽ ነው ብሎ አስጠንቅቋት ወደ ውጭ ጥሏት ሄዷል። በንዴት ተሞልታ ራሷን ይዛ አቀርቅራ ቁጭ ብላለች ፍቅር። ለሊና ዳይመንድ ከቤት ደርሰዋል። ኤላ ሶፋ ላይ ቁጭ ብሎ ባለበት ሰዓት ለሚ ትገባለች። ከዚያም በኋላ ለሚዬ ይልና ሰላምታ ይለዋወጣሉ። አደመድ ሰላም ነው ይለዋል። ከዛም በኋላ ሁሉም ነገር ተስተካክሎልኛል፣ ሰላም መጥቻለሁ። ዳይመንድ ዛሬ አብሮ ባይኖር ኑሮ እዚህ ቤት ተመልሼ አልመጣም ነበር ስትለው ዘወር ብሎ ዳይመንድን ያየዋል። አሁንም ቢሆን ስራሽን እስከምጨርሽ ድረስ አለሁሽ፣ ተጠንቀቂ፣ እጇ ከገባሽ አትመለሽም ይለዋል። ከዛ ኤላም በቃ የሚበላ ነገር አቀቢና አምጭልን ብሎ ሲል ዳይመንድ ግን አይ እቸኩላለሁኝ ልሄድ፣ ግን ከዚህ በኋላ ተጠንቀቂ፣ እቤት መግባቷን ለማየት ነው የመጣሁት ብሎ ሰላም ብሎት ተመልሶ ኪንጎ አለሁበት ስለማያውቅ ይሰጋል ብሎ ወደ ኪንጎ መንገዱን አቅንቷል። ግን የተከበራችሁ ቤተሰቦች የነበረን ቆይታ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ subscribe ያደረጋችሁ አበረታቱ ማለት ነው። ከደቂቃዎች በኋላ በላ ተመልሰን ከምንገናኝ እስከዛው ሰናይ ጊዜ።